الرحمن الرحيم። ወንድማችን ይላል፣ አንዲት ሴት በህልሟ احتلام ሆነች ይላል። ፈሳሽ ግን አላየችም። ትጥበት አለባትን? አንተም እኮ አንዳንዴ ለምን ሴቷን ብቻ፣ አንተም አንዳንዴ ታያለህ። ከቆንጆ ሴት ጋር ታድራለህ። ጠዋት ስትነሳ ምንም የለም። ትታጠባለች አትታጠብም? አትታጠብም። ትታጠብም። إذا رأت الماء قال النبي قالوا يا رسول الله هل على المرأة غسل ብለው ጠየቋቸው። አንዲት ሴት እሷ ትጥበት አለባት ወይ ብለው አሏት። قال نعم إذا رأت الماء ፈሳሽ ካየች ትታጠባለች። አስማ رضي الله تعالى عنها، ኡም ሰለማ رضي الله تعالى عنها قالت سبحان الله ألا تستحي؟ قالت أترى الماء أترى أن المرأة قالت تحتلم ሴት احتلام ትሆናለች ወይ ብላ አለች። قال النبي صلى الله عليه وسلم قال بما يكون الشبه الولد بما يشتبه الولد يعني بما يكون الشبه يعني የልጁ እናቱን የሚመስለው በምንድን ነው አሉ። እሷ ፈሳሽ ከሌላት እና ፈሳሽ ካላየች ምን የለም፣ ትጥበት የለም። በተለይ እዚህ ሀገር ላይ لا إله إلا الله በዚህ ብርድችን ሰሞን ሽንት ቤቶቻችሁ በር ያለው እንደሆነ ከላይ ጣሪያ የለው አይደለም ያላቸው ሰዎች ሊከራከሩኝ ይችላሉ። ጥቂት ናቸው። يا أخي ما يعلم عدتهم إلا الله قليل በጣም እጅግ አናሳ ሊሆን ይችላል። በተለይ ዘመናዊ የሆኑ ቤቶች ወይም ደግሞ ሰለፊ ራሱ የገነባው ቤት ራሱ ያስተካከለው ቤት ካልሆነ በስተቀር አብዛኛው ቤት በር የሰሩለት እንደሆነ ጣሪያ የለው። ጣሪያ ወይም ደግሞ ከላይ ትንሽ የቁጭ ያደርጉታል። አራቱ ማዕዘን ክፍት ነው። ዝናብ ከመጣ ያው ይለክ ሽንት ቤት አትሄድም። ምክንያቱም ሽንት ቤቱ ራሱ ቆሻሻ ነው። ህዝብ የሚጠቀምበት ግቢ ላይ በጣም ማአት ሰዎች ናቸው እንትን ያሉት። لا إله إلا الله። ወላሂ ስቃይ፣ የአዲስ አበባ ሽንት ቤት ስቃይ። የኢትዮጵያ ህዝብ ኢላ አላህ ያዘነለት ሲቀር በስተቀር ሲበላ ተደብቆ ሲሸና አደባባይ ላይ። طيب በሮች ውስጥ በብዛት እኔ የማውቃቸው ሰዎች እንግዲህ ሲጋበዙኝም ስንሄድም ስንዘይራቸውም በብዛት ቤቶቻቸው በሩን ከሌላ ቦታ አምጥታ ታቆመዋል እንደዚህ። አላህ ልምስታን። طيب አብዛኛው ሽንት ቤት መብራት የለውም። ሞባይልህን ይዘህ የምትሄደው እንዳይገባበት ተጠንቀቅ። المهم الله المستعان። المهم.